እንግዲህ ሰሞኑን አንዳንድ ጥያቄዎችን አንስተናል። እነዛ ጥያቄዎች በመነሳታቸው ትንሽ ግርታ ተፈጥሯል። የግርታው መፈጠር ደግሞ ዋነኛው ምክንያት ሁለት ጎራ የተከፈለ ቡድን መፈጠሩ ነው። ይህ ቡድን ደግሞ በግለሰብ አምባገነንነት የሚመራ ስለሆነና ፍጹም ኢ ክርስቲያናዊ ከዚያም በላይ ደግሞ ጨዋነት የጎደለው እና ደግሞ ሰው መሳይ በሸንጎነት በአደባባይ በጣም ሰው መስሎ በውስጥ ግን የሴራ ሰለባ ማድረግ እና ሌሎችን የማበላሸት ነገሮች ስላሉ ሀሳብ ነው የተሰጠው ማለት ነው። ምንድነው በደንብ መነገር ስላለበት የእርዳታ አሰባሰቡ ጥሩ ሆኖ ሳለ የእርዳታው አሰባሰብ ግን በዘመናዊ ዓለም ላይ ኖሮ በሰለጠነ ዓለም ላይ ኖሮ ፍጹም ድድብና ያለበት፣ ፍጹም መሀይምነት ያለበት፣ ፍጹም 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 በቃ በመተዋወቅ አንተ አንቺ አንተ ምናምን ተባብሎ በእምነት ተብሎ ነው የሚሰበሰብ፣ ተጠያቂነት የሚባል የሌለበት። ይሄ ነው የኢትዮጵያን ለኢትዮጵያ የሚባል ለኢትዮጵያን የሚባል እርዳታን በሙሉ ተቀርጥፎ በውጭ እንዲቀር ያደረገው ማለት ነው። ይሄ ደግሞ ልምድ ያላቸው ሰዎች አሉ። ኑሯቸውን በዚህ የገፉ በዚህ ያደረጉ ሰዎች አሉ። ሰውየው ዶክተር ሊሆን ይችላል፣ ጋዜጠኛ ሊሆን ይችላል፣ ፕሮፌሰር ሊሆን ይችላል፣ አቶ ሊሆን ይችላል፣ የተከበሩ ሊሆን ይችላል፣ የፈለገ ሊሆን ይችላል፣ ስብስቡ ማለት ነው። ነገር ግን በጣም መሬዎች አሉ። በጣም ምርር ያሉ በቃ አኝ አድርገው የሚበሉ ምንም ርኅራኄ የሌላቸው ሰዎች አሉ ማለት ነው። በጣም ይሄንን ነው እንግዲህ እንደተከበረ እንደ መቅደስ ሆኖ የሚያገለግሉ እነሱን መንካት የሚያስቀስፍ፣ እነሱን መንካት የሚያስገድል፣ እነሱን መንካት የሚያስወርድ ሆኖ ይቀመጣል። ሰዎች ችግሩን ያውቁታል። ሰዎች ስህተቱን ያውቁታል። ሰዎች አካሄዱን ያውቁታል። እንዳይናገሩ ግን ዘመቻው ራሱ ቀላል አይደለም። ዘመቻው፣ ሰራዊቱ፣ የሚያሰማሩት ሰራዊት ቀላል አይደለም። ይሄን በመፍራት ሰዎች እኔ ጎመን በጤና ብለው እልም ብለው ይሄዳሉ እንጂ አይነኩት። ይሄን የነካሁት እኔ ሌላ ነገር አለ። ይሄንን የማይነካ ነካው፣ ይሄንን የማይደፈር ደፈርኩ። እኔ ይሄ የማይጠየቀውን ጠየቅኩ ምን እንደሚመጣ ለማየት ማለት። ይሄ ደግሞ ልምምድ አለኝ እኔ ከታች ጀምሮ ከዘመነ ተሐድሶ ጀምሮ በሌሎችም ጀምሮ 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 አይጠየቅም አይነካም ይባላል። ለምን የማይጠየቀው ለምን የማይነካው በሚል መጠየቅ የለመድኩትን ነው አምጥቼ አሁንም የጠየቅኩት ማለት ነው። የጠየቅኩት ስጠይቅ ደግሞ መጀመሪያም አውጄ ነው። ለምሳሌ የህዝባዊ ግንባሩ ስብሰባ ላይ ገንዘብ ሲሰበሰብ እኔ አልገኝም ብዬ ነበር። ዛሬ የሚሰደቡት ሰዎች በግንባሩ ሰዎች በግንቦት ሰባት ሰዎች የሚሳደቡት ሰዎች የሚሰደቡት ሰዎች ግን እኔን እባክህን እኔ አልመጣም፣ ከመጣው ጥያቄ ጠይቃለሁ፣ ከጠየቅኩ ደግሞ እስከ መጨረሻው እሄዳለሁ ብዬ በግንባሩ ስብሰባ ላይ በመጨረሻው ቀን መጥቻለሁ ማለት ነው። ስመጣ ግን ቀጥታ ያልኩት ምንድነው የግድ ተብዬ ስመጣ ጭቅጨቃው ሲበዛብኝ ቀጥታ screen ኑ ጋር እንደቀረብኩ ምንድን ነው ያልኩት? እንግዲህ ምንም ችግር የለም፣ እኔ ያናገሩኝ ሰዎች ትላልቅ ሰዎች ናቸው። ያናገሩኝ ሰዎች ይሳሳታሉ፣ የህዝብ ገንዘብ ያምራቸዋል፣ የህዝብ ገንዘብ ያጓጓቸዋል፣ ግፍ ይሰራሉ ብዬ አላምንም። የሆነ ሆኖ ግን የተዋጣው ገንዘብና ይሄ ነው የተዋጣው ተብሎ የሚታወቀው ገንዘብ ከተነገረኝ ያ ገንዘብ ምን ላይ እንደዋለ የት እንደደረሰ እጠይቃለሁ። የትም ቢገባ የትም እጠይቃለሁ ብዬ ነው የተናገርኩት። ይህንን በዚህ መርሃ ግብር የምትከታተሉ ሰዎች ካላችሁ ልትነግሩኝ ትችላላችሁ። እንዲህ ብያለሁ አላልኩም፣ ንገሩ። ሚሊዮኖች ናቸው ያዳመጡት፣ ያረኩትም ያንን። ስለዚህ የማህበረ ካህናቱ ገንዘብ ከተሰበሰበ በኋላ ምንድን ነው ያደረገው ማህበረ ካህናቱ? 5 ሳንቲም እንዳጠፋ ሲባል ማህበረ ካህናቱ ኮሚቴ አዋቅሮ ገንዘቡ በ black market እንኳን እንዳይሄድ በባንክ እንዲገባ በአደባባይ ተናግሬ፣ ሰዎች መጥቶ በ black market እኮ ቢሄድ ይበዛል አይደለም፣ በኋላ ተጠያቂነት ስላለ የአሜሪካ መንግስትም ይጠይቃል፣ የኢትዮጵያ መንግስትም ይጠይቃል። ስለዚህ እንዴት ነው የሚሄደው የሚለው ነገር ተነጋግሮ ያ ከተነገረ በኋላ፣ ያ ከተሰራ በኋላ እንደገና አሜሪካ መንግስት ገብቶበት ከአሜሪካ ኤምባሲ ኢትዮጵያ ተወክሎ የት ነው ችግሩ የደረሰው? ኦሮሚያ ክልል የክልሉ መንግስት ራሱ ኦቦ ሽመልስ አብዲሳ የሚባለው እንዲያውቅ፣ ምክንያቱም ከአሜሪካ የሚሄደው ልዑክ በዛ ሲሄድ የጸጥታ ችግር እንዳይደርስበት ምን እንዳይልበት፣ በኮሚቴው ላይ ደግሞ አሉ ደራርቱ ቱሉ ነበሩ፣ ሌሎች ትላልቅ ትላልቅ የማዕዶት ሰዎች ነበሩበት። እነዚህ ሁሉ ሆነው ምን ወጥቶ ጨረታ ወጥቶ ከዚያስ የኢትዮጵያ ቡና ባንክ እኔ ለተጎጂዎቹ በሙሉ የባንክ አካውንት አውጥቼ እሰጣለሁ ብሎ ያ data ሰራተኞች ተቀጥረው data ውን ሰብስበው አገረ ስብከቶች ተጎጂዎቹን ለቅመው የጉዳታቸውን መጠን አቅርበው ለዚሁ ብለው ወንድሞቻችን አባቶቻችን ከአሜሪካን ሄደው እያንዳንዷን ነገር በቪዲዮ ቀርጸው እያንዳንዱን ሰው አግኝተው የባንኩ ሰራተኞች አብረው ሄደው እዛው ብሩን እያስገቡ ሰጥተዋቸው ያንን አጠቃላይ የገባውን ገንዘብ አጠቃላይ የወጣውን ገንዘብ አድርገው እንኩ ብለው ያንን ሪፖርት አቀረብን ማለት ነው። ይሄን ለማድረግ ከአሜሪካ የሄዱ ሰዎች ኮረና ታመው ከሞት ድነው፣ አዎ እነ ዲያቆን መስፍን ሌሎችም አባቶች እዛ መከራ ውስጥ ገብተው ሰው ከሀገር ሀገር በማይንቀሳቀስበት ወቅት ሄደው ለችግረኞቹ ደርሰው መጡ። ሁላችንም ከተጠያቂነት ነፃ ነን ማለት ነው። ጥያቄ አልቀረም። የአዲስ አበባ የገባው ደግሞ ገንዘብ ስጡ ስንላቸው ወገቤን ወገቤን ሲሉ ቆይተው ጳጳሳቱ ስድስት ሆነው ተመራርጠው ያንን ብር 4 4 4 4 ሚሊዮን ብር አውጥተው ሲከፋፈሉ ለእኔ ደግሞ ባንኩ የሰበሰብከው ገንዘብ ይህን ይህን ያህል ብር ወስደዋል፣ የወሰዱት እነዚህ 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 ናቸው ብለው አቀረቡልኝ። ከዛ እኔም ወደ አደባባይ ወጥቼ ለህዝብ ነግሬ ህዝቡ የሰበሰበው ገንዘብ ለድሆቹ ሳይደርስ ሊቃነ ጳጳሳቱ ተከፋፍለዋል ብዬ ሊቃነ ጳጳሳቱ ስጠይቃቸው አቡነ ሄኖክ ከቅዱስ ፓትርያርኩ እንዲህ ብለው ነው ለጎንደርና ለትግራይ ይሰጣል ስላሉኝ ነው ሲሉ፣ በፍጹም ያለ መረጃ ያለው መረጃ ነው፣ ያለ መረጃ አልንቀሳቀስም። ቅዱስ ፓትርያርኩ ጋር ደውዬ ደውዬ ስል እግዚአብሔር ይፍረድ፣ በኦሮሚያ ለታረዱት ሰዎች ምን ብዬ ነው እኔ ለጎንደርና ለእንትን ስጡ ምለው? ስለዚህ ምንም አውቀው ነገር አለ አሉ። መልሼ ደውዬላቸው ቅዱስ ፓትርያርኩ ስጠይቃቸው እንዲህ ብለውኛል ስል አይ አቡነ መቃሪዎስ ብለውኝ ነው። አቡነ መቃሪዎስን ስደውል አቡነ መቃሪዎስ ስልክ ዘግተውብኝ ቆይ እዛው ሄጄ ብለው እዛው ደግሞ ተነጋግረው ምን ማለት ነው? መቼ ነው እንደዚህ ነው ያልኩት? እነሱ ተያይዘው መጨረሻ ላይ አቡነ እንጦንስም ሌሎቹም ጋር ደውዬ ብሩን መልሰው አስገብተውት ያንን ያስገቡበትን ደብዳቤ ልከው ያን ደብዳቤ ለእናንተ ለጥፌ ኃላፊነት ስለሆነ ያንን ደብዳቤ ለጥፌላችሁ አይታችኋል። በዛ ብር የተነሳ እኔና አቡነ ሄኖክ በጣም ወዳጆች ነበርን። አንነጋገርም፣ እስካሁን አንነጋገርም። እንደውም አንድ ቤተክርስቲያን ተቃጥሎ ሰዎች ስድስት ነው ሰባት ሆነው ዘመድኩን ለጥፎ ታይተን ነው እና አሩሲ እያሉ ማለት ነው እኛ ልናሰራው ነው ብለው ሲሏቸው በዘመድኩን በኩል የመጣውን አልቀበልም እስከ ማለት ደረሱ ማለት ነው። እና ኩርፊያቸው እዚህ ድረስ እስኪሆን ድረስ ነው። ኃላፊነት ኃላፊነት ጳጳስ ነው እንደዚህ ናቸው ምናምን አይሰራም። የህዝብ ገንዘብ የህዝብ ኃላፊነት እንዲህ በቀላል የሚታይ ነገር አለ። በቀላል አይታይም። በቃ። እና እኔ እዚህ ብፁዓን ሊቃነ ጳጳሳቱን የግድ የሙጥኝ ብዬ ዘርፍ የቀሚሳቸውን ዘርፍ ይዤ በትረ መስቀላቸውን በትረ ሙሴያቸውን ይዤ ንቅ አድርጌ ውለዷት ለህዝብ እኔ የለመንኩት ያልኩትን እዚህ ኮሚቴ ነኝ ባይ የህዝብ ገንዘብ በልቶ አቶና ዶክተር ልፈራ ነው እንዴ? እኔ አልፈራም። መጠየቅ ደግሞ ምን አለበት? ስለዚህ ወደዛ ስንመጣ እኔ ያልኩት ይሄ ነው። የተሰጠኝ መልስ ምንድን ነው? ያው ችግር አለ። ችግሩን ስትመጣ እናስረዳሃለን። ወደዚህ እንደምትመጣ ሰምተናል። ስለዚህ ስትመጣ እናስረዳሃለን የተባለው መልካም፣ ስመጣ ታስረዱኛላችሁ። ጠየኩ፣ ለህዝቡ ፊት ማለት ነው። ሲሄድ የተብካካ ነገር ነው። ነገር ግን እስከ ቢሮአቸው ድረስ ወስደው እስከ ቢሮአቸው ድረስ ገብቼ አሰራሩን አሳይተውኝ የተያዘ ገንዘብ ያሉትን ላክን ያሉትን ገንዘብ አሳይተው በሰላም ነው የተለያየ። በሰላም ነው የተለያየ። ጭቅጭቁ የመጣው ምንድነው? ይኸው የተሰበሰበው ገንዘብ ኦዲት ይደረግ፣ ኦዲት ይደረግ። ኮሚቴዎቹ በዚህ ተጣሉ። ይሄ ደግሞ ገንዘብ መሰብሰብ የለመደው አካል ደግሞ ኦዲት አይደረግም፣ በቃ ሳያዩ የሚያምኑ ብፁዓን ናቸው፣ እመኑ ነው፣ አይቻልም ነው። መሬት ላይ ደግሞ አልደረሰንም ነው። ካልደረሰ የት ነው ነው። ይሄ ብቻ አይደለም። እንግዲህ ከትላንት እንደለጠፍኩት አይታችሁታል። አንድ አባት ያነሱት ሐሳብ አለ። የተሰበሰበውን ገንዘብ ጭራሽ ህዝቡ ሲጠይቅ የት ደረሰ፣ ደረሰ ወይ ብለው ሲጠይቁ የካንሳስ እና የሚዙሪ አካባቢ ሰዎች ሲጠይቁ ምንድን ነው የተባሉት? ቆይ ልጠይቃሉና ጠየቁ ማለት ነው። ሲጠይቁ ለዶክተር አምሳሉ ተነገረ። እንደገና ደግሞ ለህይወትም ተጠየቀች ማለት ነው። እና ምንድን ነው ያለችው? የተጠየቀው ገንዘብ በ PayPal ነው፣ በ dollar box ነው፣ በ PayPal የተሰበሰበው በ PayPal ነው። እሷ ግን በ dollar box ነው ያለችው። በስህተት አንድ ቻይና company ላይ ገብቷል። ያ ብር አሁን እንዲመለስልን እየሰራን ነው፣ እየጠየቅን ነው። ይህ ትክክል አይደለም። ሰዎች ያንን ገንዘብ የሚሰጡት የአሜሪካንን የገንዘብ አወጣጥ የገንዘብ አመጣጥ አይቼዋለሁ፣ አውቀዋለሁ። አሜሪካ ገንዘብ ከዛፍ ላይ አይሸመጠጥም፣ ከደመና ላይ በዝናብ መልክ አይወርድም፣ ከመሬት በሳር መልክ አይበቅልም። አሜሪካን ሀገር ብር የሚገኘው እንደዚህ እንደዚህ አይን ፍጥጥ ተብሎ ጥርስ ግጥጥ ብሎ እንደገና ደግሞ ከቆሙ መቀመጥ የለም፣ መከራ ተበልቶ 16 ሰዓት 17 ሰዓት ተለፍቶ እንቅልፍ እንጂ ምግብ የማያምርበት ቦታ ሆኖ ሰው እየነዳ ወደ ቤቱ እየነዳ እንቅልፍ እየጣለው ተጋጭቶ ሌላ አደጋ ላይ የሚወድቅበት በመከራ ኩላሊቱ እየፈረጠ አንጀቱ እየፈረሰ እስከ 40 ዓመቱ ሰርቶ ከ40 ዓመቱ በኋላ ለኪኒን ለመድኃኒት ለዶክተር የሚገፈግፍ ህዝብ ያለበት ከዛ ላይ ነው ከቤተሰብ ቀንሶ ከልጆቹ ቀንሶ ከድሆች ቀንሶ የሚያመጣው ማለት ነው። ያንን የተዋጣ ገንዘብ ለአስፈላጊው ቦታ ሳይደርስ ሲቀር ያማል። መጠየቅ የግድ ነው። የተጠየቀው ይሄንን እኔ አሁን የጠየኩት የባልደራስን አይደለም። አሁን የባልደራስ የተሰበሰበው ገንዘብ ወደ 800 ሺህ እስከ 800 ሺህ ዶላር በእስክንድር ነጋ በሱ በተሰራለት ስም እሱም ባደረገው ተጋድሎ ተሰብስቦለታል። ወደ 800 ሺህ ብር ምናምን ምናምን ዶላር አለን ይላሉ። ልንከስ ነው እያሉ ነው ሰሞኑን። እንደውም እነሱ መልስ ስላልተሰጠን የባልደራስ ገንዘብ የት እንደገባ ልንከስ ነው እያሉ። የባልደራስን ገንዘብ የሚይዙት ማን ናቸው? አሁንም የግንባሩን ገንዘብ የሚይዙት ሰዎች ናቸው። የግንባሩ ከባልደራስ ቀጥታ አምጥቶ እስክንድር ግንባሩ ላይ አመጣቸው፣ ግንባሩ ላይ አስቀመጣቸው። ማንን ገንዘብ ያዡን ሁለቱንም፣ ዋናውንም ምክትሉን። እዛ ላይ ያለው ኦዲት ሳይደረግ እዛ ላይ ያለው ገንዘብ የት እንደደረሰ ሳይታወቅ እዚህ ላይ አምጥቶ ሚሊየን ብር ላይ ዘፈዘፋቸው። ስለዚህ 800 ሺህ ተብሎ ተወራ እንጂ 1.28 ሚሊዮን ዶላር እዛ የ Bank of America ያገደው ብቻ እንጂ የሌሎቹ ባንኮች አልታገዱ። ይሄ ትክክል አይደለም። ይሄ ትክክል አይደለም። ኦዲት አስደርጉ ሲባል እነ ዶክተር አምሳሉ ከቦስተን ግብ ግብ ፈጠሩ። እዛ እኮ ቦስተን ያለ ሰው ግጥም አድርጎ የሰብሳቢው የአማራ ማህበር ሰብሳቢ እንዲህ አይነት የተብካካ ነገር ውስጥ አልገባም ብሎ ጥሎ ሄዷል። ብዙዎቹ እንዲህ አይነት በጣም በጣም ያልጠራ በጣም በጣም ኋላ ቀር የሆነ በአሜሪካን በሰለጠነ ሀገር ኋላ ቀር ስራ ለምን ይሰራል፣ እንዴት ይሰራል ብለው ትተውታል። እውነት እንነጋገር ከተባለ ሰው ገንዘብ ስጥ ሲባል የኛ የዚህ ባህሉ ደግሞ ይሰጥና ገንዘቡ ከዛ ገንዘቡ የት ደረሰ እንዴት ሆነ ብሎ አይከታተልም። ስለዚህ ይሄ ለሌብነት ተመቸ፣ ይሄ ለማጭበርበር ተመቸ። ትክክል አይደለም። ይሄ ትክክል አይደለም። ትክክል አይደለም። ይሄን ነው የተጠየቀው።
ይሄ ሲጠየቅ ወጣ ብሎ መመለስ፣ ወጣ ብሎ ማነጋገር፣ ወጣ ብሎ ምላሽ መስጠት እንጂ ሰራዊት አሰልፎ እንዲህ ነው፣ እንዲያ ነው፣ እንዲያ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲያ ነው የሚባል ነገር አይሰራም፣ አይሰራም። ሊሰመርበት የሚገባው ይሄ። አንድ ሰው ጥያቄ ሲነሳበት ቀረብ ብሎ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ይላል እንጂ ተደብቆ በዚህ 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 ያለ መሄድ እና መናገር የለበትም ማለት ነው። እኔ አሁን እንደነገርኳችሁ ስለ ባልደራስ ገንዘብ አያገባኝም፣ ስለሌላውም ገንዘብ አያገባኝም። የሚያገባኝ ቃል በገባውበት ገንዘብ ግን የት ሄደ፣ የት ደረሰ ብዬ መጠየቅ መብቴ ነው ማለት መብቴ ነው። ብዙ ፋኖች፣ ብዙ የፋኖ አመራሮችና እዞች ስም ጠቅሰው ገሌና ገሌን አሳርፉልን፣ ገሌና ገሌን አስቁሙልን፣ በግድ እዚህ እዝ ስር ካልገባችሁ፣ እዚህ እንደዚህ ካላደረጋችሁ እንባላለን፣ አስቁሙልን ብለው ወጥተዋል። የሚከሰሰው ደግሞ መረጃ ቴሌቪዥን ነው። መረጃ ቴሌቪዥን ላይ የሚቀርበው ኢትዮ 360፣ ዘመድኩን፣ ሌሎችም ነጭ ነጯን ማማ ሲቀርብ የሚከሰሰው መረጃ ቴሌቪዥን። ስለዚህ መረጃ ቴሌቪዥን ደግሞ ይሄን እንደዚህ ችግር ያለበትን አካል በቦርድ ደረጃ ጠርቶ አነጋግሯል። ስለዚህ ይሄ ጭቅጭቅ እየከፋ መጥቶ ዛሬ ወደምታዩት ነገር ቀርቧል ማለት ነው። አንዳንዶቻችሁ ስትናገሩ ይሰማል። ኢትዮ 360ዎች ሚኒሊክ ቴሌቪዥን ሳተላይት ብለው ስለከፈቱና ከዚያ ስለወጡ ነው፣ እናንተ መረጃ ቲቪ ላይ ያላችሁት ቀንታችሁ ነው፣ እናንተ እንደዚህ አድርጋችሁ ነው፣ ለምን ወጣ ብላችሁ ቀንታችሁ ነው፣ ምንትስዬ ምናምን ብለው ዋይ ዋይ የሚሉ ሰዎች አሉ። በመጀመሪያ ደረጃ ለምን ያስቀናል? መረጃ ቴሌቪዥን እኮ platform ነው። መረጃ ቴሌቪዥን ሰፊ አየር ሰዓት አለው። ችሎታ ያላችሁ ህዝቡን እጠቅማለሁ፣ ህዝብ አንድ አደርጋለሁ፣ ለህዝቡ ጥቅም እሰጣለሁ የምትሉ ኢትዮጵያውያን ባለሙያዎች በተለይ አማሮች ቀርባችሁ ለወገናችሁ ድምፅ ሁኑ። በኦሮሞ በኩል ብዙ ሚዲያ አለ፣ ነፃ ሚዲያ አለ። በትግሬ በኩል ብዙ ብዙ ነፃ ሚዲያ አላቸው። እነ ቲኤምኤች አሉ፣ እነ ዛራ አሉ፣ ሌላም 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 አሉ። በኦሮሞ በኩል እነ ኦኤምኤን አሉ፣ እነ ኬኤምኤን አሉ፣ እነ ምናምን አሉ፣ እነ እኔን አሉ። በአማራ በኩልስ የለም። ስለዚህ ህብረቱም አንድነቱም ገና እየመጣ ስላልሆነ መረጃ ቴሌቪዥን የሳተላይቱን መስመር ጠረጴዛ ላምጣላችሁና እናንተ ለሳተላይት ምን እንከፍላለን ብላችሁ ሳትጨነቁ ለህዝብ የሚጠቅም ነገር አምጥታችሁ ሽጡበት፣ ሀሳባችሁን ሽጡበት ብሎ አመጣ። ስለዚህ አበበ በለው ሲመጣ እንደውም ትላንት በጣም ነው ያናደደኝ። በነፃ አይደለም እኮ የምንጠቀመው ብሎ ማለት ነው። ስቱዲዮ ሁሉ ሰርተው የሰጡን ሰዎች ነው ያዋረድከው። በጣም ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። እነዚያ ሁለት ሰዎች፣ እነዚያ ሁለት ደጋግ ሰዎች ያደረጉልህን ታውቃለህ። ይሄ በየትኛው receipt ነው አንተ ለመረጃ ቴሌቪዥን ሳንቲም ከፍለህ እንትን ያልከው? የትኛው ጋር? ትልቅ ሰው ስንሆን እኮ የምንናገረው ነገር ምን ያመጣብናል ብሎ መናገር ያስፈልጋል። ማንም ሰው በመረጃ ቲቪ ላይ ሲቀርብ ይህን ክፈል ተብሎ አያውቅም፣ የሚከፍልም የለም። ነገር ግን መደጎም የሚፈልግ፣ ይህንን ሳተላይቱን መደጎም እንፈልጋለን የሚሉ ሰዎች መደጎም ይችላሉ። አንድ ሰው መጥቶ ይሄን እናደርጋለሁ ምናምን ቢል ማለት ነው። ስለዚህ መረጃ ቲቪ ያደረገው ያንን ነው። ስለዚህ እኔም ዩቲዩቤ ሲዘጋ፣ እኔም ምንድነው ስሙ ፌስቡኬ ሲዘጋ፣ ቴሌግራም ላይ ብቻ ስወሰን ነው መረጃ ቲቪ ለምን የሳተላይት ቴሌቪዥን አለ እዛ ላይ መጥተህ ለምን አታገለግልም? እዛ ላይ ለምን ፕሮግራም ወስደህ አትሰራም ተብዬ ነው የመጣሁት። ስለዚህ እኔም ስመጣ የከፈልኩት ነገር የለም፣ የሚከፈለኝም ነገር የለም ማለት የለም። ስለዚህ እሑድ እሑድ ተዘጋጅቼ እቀርባለሁ። ከዛ በተሰጠኝ platform ላይ፣ በተሰጠኝ የአየር ሰዓት ላይ በነፃነት አገልግዬ ወርጄ እሄዳለሁ። ኢትዮ 360ዎች ከሳምንት እስከ ሳምንት እነሱ ደግሞ ያገለግላሉ ማለት ነው። ይሄ ማለት ተጠቃሚው ማን ነው ያልን እንደሆነ ተጠቃሚው እነሱ ናቸው። ምንድን ነው ጥቅማቸው ያልን እንደሆነ አላማቸው ህዝብ ፊት ይደርሳል። ሀሳባቸው ህዝብ ፊት ይደርሳል። ስለዚህ ተጠቃሚ ናቸው።
ዩቲዩብ ላይ ከሆኑስ አሁን በአሁኑ ሰዓት ዩቲዩብ አያሰራቸውም። ፌስቡክስ አያሰራም። የአማራን ጉዳይ የያዘ፣ የኦርቶዶክስን ጉዳይ የያዘ ወገብ ዛላውን ነው የሚቆርጠው። ሳተላይት ሲሆን ይገባል። ስለዚህ የአየር ሰዓት የሳተላይት ማዋጮ ምንትስዬ ምናምን ከማለት በተዘጋጀው ላይ ቀርባችሁ አገልግላችሁ ሂዱ የተባለ። ስለዚህ መረጃ ቲቪ ላይ ቀርቦ መረጃን መስደብ፣ መረጃን ማንጓጠጥ የመጣው የግንባሩ ገንዘብ ከተሰበሰበ በኋላ ነው። ሻለቃ ዳዊት የኢትዮ 360ዎች ገንዘብ ላይ የግንባሩ ገንዘብ አለ አይነት ነገር አስቀድሞ የተናገሩት አዲስ የተቋቋመ ድርጅት ምን ስለሆነ ነው የኢትዮ 360 200,000 ነው ምናምን ዶላር አለ የሚባለው? ይሄም ሌላ ጥያቄ የሚያስነሳ ሌብነት ነው ወይስ ምንድን ነው የሚያስጠይቅ? በዚህ በተሰበሰበ ገንዘብ ነው የምናወራው። ስለተሰበሰበ ገንዘብ ነው የምናወራው። ይሄ ጥያቄ ሲነሳ መቅረብ ነው፣ ቀርቦ ማስረዳት ነው። ነው እንዴ ተብሎ ይሄዳል ማለት ነው እንጂ በዚህ በኩል ሺህ ሰራዊት፣ በዚህ በኩል ተሳዳቢ፣ በዚህ በኩል ዋይ ዋይ ባይ ቲክቶክ ላይ ቀርቦ እሪ እንቋ ቀንበች እያሉ መኖር ይሄ ትክክል አይደለም፣ ስርዓትም አይደለም፣ ስርዓት አይደለም። የተጠየቀ ይሄ መረጃ ቲቪ ከሳተላይቱ ላይ ያወረደው ሀብታሙ አያሌውን ጠርቶ አነጋግሮ አላስተካክልም ስላለ ኢየሩስ በነውረኝነት በትዕቢተኝነት ደውላ የመረጃ ቲቪን ሰዎች ከፍ ዝቅ ስላደረገች ምን ስለሆነ ባላኩት ነገር ባልሰሩት ነገር እንደዚህ ሆነና እንደዚህ ሆና ያለ አየር ላይ እስቲ ብዙ ሰዎች አየር ላይ የለህም እያሉኝ ነው፣ comment እያየው ነው እያለ ኧረ አለ አየር ላይ ነው፣ አይ ሰዎች ስላሉኝ ነው። እያሳጣ መረጃ ቴሌቪዥን ላይ ቁጭ ብሎ መረጃ ቴሌቪዥንን እያሳጣ እሱ ሳተላይት እንደሚከፍት ያውቀዋል። ነገር ግን መረጃ ቴሌቪዥን ላይ ቆሞ መረጃ ላይ ይሄ ከሚሆን መረጃ ቴሌቪዥን ኖረ አልኖረ እኔ ኖርኩ አልኖርኩ ይቀጥላል። መለያየት ከተፈለገና መውጣት ከተፈለገ መውጣት ይቻላል። ምክንያቱም መረጃ ቲቪ ላይ ሲያገለግሉ በነበረ ሰዓት ዩቲዩብ ይከፍላቸው ነበር። በጣም ደህና ብር ያገኙ ነበር። ስለዚህ ያለ ደሞዝ መስራት አይችሉም። ደሞዛቸውን ይኖራቸው ነበር። አሁን ዩቲዩብ ከልክሏቸዋል። ምንም አይነት ከዩቲዩብ የሚገኝ ገንዘብ የለም። ከዩቲዩብ የሚገኝ ገንዘብ የለም። አንድ ሁለት ሶስቱ ትርፍ ስራ ሰርተው መጥተው ኢትዮ 360 ላይ የሚያገለግሉ ነው። በላባቸው ሰርተው ሻንጣ ተሸክመው ምን ሰርተው መጥተው እንደገና ደግሞ ህዝባቸውን የሚያገለግሉ ናቸው። ስለዚህ ገንዘብ የሰራ ያገኛል፣ ማግኘት አለበት። የደከመ የለፋ ማግኘት አለበት። ለዚያ ዘዴ መክፈል ሲቻል አይ እዚህ መረጃ ላይ ከሆንን ገንዘብ ስለማናገኝ እኛ የራሳችንን ሳተላይት ከፍተን ለዛ ለሳተላይቱ በሚዋጣው ሰዎችን chapter ኦችን አቋቁመን በየግዛቱ ከዛ በሚገኝ ገንዘብ ተቋም መስርተን እኛም ደሞዝ እየበላን መቀጠል እንችላለን ማለት የአባት ነው። ይሄን ሲያደርጉ ለመረጃ ቴሌቪዥን እስካሁን ስለነበረ ጊዜ፣ እስካሁን ስለነበረን ሰዓት፣ ለተደረገልን ነገር እናመሰግናለን። ልንወጣ ስለሆነ ምን ትረዱናላችሁ? ምን ታግዙናላችሁ? እንዲህ አድርገን ራሱን የቻለ ሳተላይት ልንከፍት ነው። ምን ታግዙናላችሁ? ሰላም ያስኪዳችሁ፣ ሰላም ሂዱ። ምን የምትጠይቁንን ይሄው ይሄን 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 ልናግዛችሁ እንችላለን። ምክንያቱም ኤልያስ ክፍሌ ከአትላንታ ተነስቶ እየመጣ እነ ልዩን የሳተላይት እንትን ያሰለጥናት ነበር። ራሳቸው እንዲገቡ ሳተላይት ራሳቸው manage እንዲያደርጉ የመረጃ ቲቪን password ሰጥቶ ማለት ነው። ራሳቸው እንዲገለገሉ፣ ራሳቸው እንዲጭኑ፣ ራሳቸው አየሩን እንትን እንዲያደርጉ ያደርግ ነበር። በነፃ አይ በአውሮፕላን መጥቶ ምንድን ነው የሚያገኘው? ምንም። በቃ ለህዝቡ ይድረስ ያለ ነው። ስለዚህ እነዚህ ሰዎች ትልልቅ ሰዎች ቢሆኑ፣ ምራቅ የዋጡ ቢሆኑ፣ ስነ ስርዓት ያላቸው ቢሆኑ፣ ሃይማኖት ቢኖራቸው፣ ፈሪሃ እግዚአብሔር ቢኖራቸው፣ ያስተዳደግም ችግር ነው። ያስተዳደግም ችግር ነው። በጣም ያስተዳደግ ችግር ብልግናም ነው። የጋጥ ወጥነት ነው። በድፍረት ነው ምና ጋጥ ወጥነት ነው። የበላበትን ወጪት ሰብራ አትሄድም። እንደውም የበላበትን ወጪት ስሞ ነው። በኢትዮጵያ የገበታ ባህል የበላበትን ሳህን ከጨረስክ በኋላ ትስመዋለህ፣ ታጥበዋለህ፣ ወልውለህ ታስቀምጣለህ። የበሉበትን ወጪት ሰብሮ መሄድ፣ የበሉበትን ወጪት አንቋሾ አዋርዶ መሄድ ትክክል አይደለም።
ዘመቻ የጀመረው ቀደም ብሎ ነው። ከመረጃ ቲቪ እንውጣ፣ subscribe ያደረግን እንልቀቅ፣ በወር 10 10 ዶላር እናውጣ ያሉት እነ አምሳሉ ናቸው። እነ አምሳሉ ማን ናቸው? የእስክንድር ነጋ የአሜሪካ ተወካይ እነ ህይወት ናቸው። ህይወት አድማሴ ማን ናት? የባልደራስ ገንዘብ ያዥ፣ እንደገና የግንባሩ ገንዘብ ያዥ ናት። እነዚህ አሳደሙ፣ እነዚህ አሳደሙ። ትክክል አይደለም። ደግሞ የመረጃ ቲቪ ባለቤቶች ለሀብታሙ ያላቸው ክብር፣ ለአበበ በለው ያላቸው ክብር፣ ለጄሪ ያላቸው ክብር ይሄ ነው ተብሎ የሚገለጥ አይደለም። እኔ ሀብታሙ አያሌውን በማናግርበት ሰዓት 2 ቀን ሙሉ ሳናግረው መጨረሻ ላይ ድካሙን፣ ስቃዩን፣ ህመሙን ስለነገረን የሁለቱ ሰዎች አሉ እንደው በእናታችሁ ይረፍ፣ እንደው ስፖንሰር አታደርጉትም ነው ያልኳቸው። የፈለክበት ቦታ አንድ ሳምንትም 2 ሳምንትም ስፈልግ በመኪና መኪና ተከራይተህ፣ ስፈልግ በአውሮፕላን የአውሮፕላን ትኬት እንችላለን፣ የሆቴል ወጪ እንችላለን። ሚስትህና ልጆችህን ይዘህ እረፍት አድርግ። ይሄ የመጣው ራሱ ስቃዩን ወይዘሮ መሰረት ያለቀሰችውን እንባ እግዚአብሔር ይፍረድ። እሱ የደረሰበትን ስቃይ ሲናገር መናገር እንዳንችል ሁላ ማለት መወያየት እስካንችል ድረስ ራሱ እያባበላት እኔ እኮ ይሄን የምነግራችሁ ለዚህ ለዚህ አይደለም ብሏል እስኪያዞራቸው ድረስ የነበረው ለቅሶ ከዛ ነው በቃ እንትን ይሄንን እንደ ክፉ ነገር እረፍ አሉኝ እኮ እንደዚህ አሉኝ። ይሄ ብልግና ነው፣ የአስተዳደግ ችግር ነው። የአስተዳደግ ችግር ደግሞ የምትመጣበት ባህል አለ። ያ ካልሆነ በስተቀር በፍጹም ከነሱ ጋር የሚያጣላቸው ከነሱ ጋር የሚያነጋግራቸው ነገር የለም። ስለዚህ መረጃ ቲቪዎች ያደረጉት በል ውረድልን፣ እነሱ ያሰቡት የነበረው እነ ኢትዮ 360 ያሰቡት የነበረው ልክ ከመረጃ ቲቪ ሲወጡ ከዛ ህዝቡ በሙሉ ተሰብስቦ እንዴት ለምን በቃ GoFundMe ክፈቱ በቃ ምናምን ወፍ የለም። የሚከተል ስራ ነው። የሚከተል ስራ ነው። ስራ ነው የሚከተል። ክፉ ከሰራ ክፋት ነው የሚጠብቅ። በምላስ አይደለም። እግዚአብሔር ልብና ኩላሊትን ነው የሚያውቀው። ኃጢአተኛ ሁላችንም ኃጢአተኛ፣ በደለኛ ሁላችንም በደለኛ በደለኛ። ስለ ኃጢአትና ስለ ክፋት ነው የምናወራው። ከዛ አበበ በለው ጀመረ። አበበ እየሰራ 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 ምንድን ነው ችግራችሁ ብዬ የጠየኩትን ለእኔ አስተዳደሩ የነገረኝን ነው የምነግራችሁ። ቀጥሎ እሱ ነው የሚሄደው። ግን ምንድን ነው እየሆነ ያለው ስል ሳይልክ ልከናል ይላል። ከዛ ኤልያስንም አነጋግሬዋለሁ። ምንድን ነው ስለው ነገርኩት። ደወለልኝ። ኢትዮጵያ ያንተ ፕሮግራም አይተላለፍም ብለውኛል። እንዴ ለምን ደስ ትላለህ? እና ከፈለክ ደግሞ ይኸው የተላለፈበትን የዚህን ወር ወሩን በሙሉ የተላለፈበትን እንዳሳ ለምንድን ነው የማይተላለፈው? አይ መልካም ሰዎች ከዛ መጥተውልኝ ነው ምናምን። እዚህ ላክ ሲባል ላክ ሲባል ሳይልክ ቀርቶ የመጨረሻ ሊወጣ ሲፈልግ የሚኒሊክ ቴሌቪዥን ማስታወቂያ ያለበትን ስራውን አምጥቶ በመረጃ ቴሌቪዥን ላይ ሊያስተዋውቅ በቃ እሱ ጭስ እሳት የላሰ አራዳ ሆኖ መገኘቱ ነው። ሲያመጣ አይ ደህናውን ብለው አሰናበቱት። ደህናውን ሲሉት እሱ ሚኒሊክ ቴሌቪዥን መሄድ ይቻላል። መጀመሪያም ተመራርቆ መሄድ ይቻላል። ምን አላቸው? ስማቸውን እንመልከት። ከመረጃ ቴሌቪዥን ላይ ከኢትዮ 360 ነበር ወጣ። ሲወጣ ምንም thank you ነው ያለው። እንደዚህ አይነት ቴሌቪዥን ተከፍቷል፣ እንደዚህ አይነት ሞክራለሁ፣ ያ ካልተሳካ ግን መረጃ ቴሌቪዥን ላይ መጥቼ አየር ሰዓት አገኘ መብት ነው። ደህናውን ይኸው አባይ ጊዮን ሚዲያ የሚል ከፍቶ እያገለገለ ነው፣ እየሰራ ነው። እስከቻለው ድረስ ይሄዳል። እንኳን እሱ ቀርቶ አይደለም እና አበበ ገላው ከመረጃ ቴሌቪዥን ላይ ሲወርዱ እና ሲሄዱ thank you ብለው ነው የሄዱት። እናመሰግናለን፣ እስካሁን ለነበረን ነገር እናመሰግናለን ብለው ነው የሄዱት። እናመሰግናለን ብለው ነው የሄዱት። ለመረጃ ቲቪ የሳተላይት እንትን ኢትዮ 360 ለምኗል። ከሌላ ወዶ ነው የሚለምነው። እኔም ለምኛለሁ። ወዶ ነው ወድጄ ነው የምለምነው። ይሄ ፕሮግራም እንዲቀጥል ህዝብ ጋር እንዲደርስ ከተፈለገ እዛ ላይ የሚጠቀሙ ሰዎች ህዝብን አስተባብረው የሳተላይት ያስከፍላሉ። የሳተላይት ላይ ይከፈላል። ያ እንደ ጽድቅ ነው እንደሚቆጠረው አይደለም። ለራሱ ሲል እኔም ለራሴ ስል ለገዳም እኮ አይደለም ያሰባሰብኩት፣ ለቤተክርስቲያን ማሰሪያ አይደለም ያሰባሰብኩት፣ ለሳተላይት የሚከፈል ነው። መረጃ የሚሰጥ ነው። ለዛ የሚሰጥ ነገር ነው። አለቀ። መረጃ ቴሌቪዥን በእውነት የኢትዮጵያን የአማራን ትግል አላቀጣጠለም? የአማራ ህዝብ በመረጃ ቴሌቪዥን ላይ የሚተላለፉትን የኢትዮ 360፣ የዘመዴ ነጭ ነጯን፣ የሌሎቹንም በመረጃ ቴሌቪዥን ላይ የሚያገለግሉ ድርጅቶችን፣ ጋዜጠኞችን፣ አገልጋዮች የነሱን መረጃ ተቀብሎ የከዛ የመጣውን ደግሞ ለዓለም አሳይቶ አልጠቀመም? መረጃ ቲቪ ቢፈርስ እንኳን፣ መረጃ ቲቪ እንኳን ቢያቆም እንኳን እናመሰግናለን ተብሎ thank you የሚባል ነው እንጂ እንዲህ የሚገፋ አይደለም። ስለዚህ ሚኒሊክ ሳተላይት ያስፈልገናል። አዎ ያስፈልገናል። ሌላ ደግሞ ቴዎድሮስም ይምጣ ከፈለገ፣ ሌላ ከበደም ይምጣ ከፈለገ፣ ሌላ ማን ይምጣ። የሚዲያ መብዛት ጥቅሙ አቅሙ እስካለ ድረስ ያው የሚለመነው ይሄ ህዝብ ነው። ኪሱን የሚራቆተው ይሄን ህዝብ ነው። የሳተላይት ክፈል፣ የሳተላይት አምጣ ብሎ የሚቀበለው ይሄንን ህዝብ ነው። ስለዚህ የህዝቡን ይህንን በድህነት በስንትና ስንት ወጪ የተራቆተ ህዝብ ኪስ ማራቆት ካልሆነ በስተቀር ለምን 40 ሳተላይት አይከፈትም? ለምን 40 አይከፈትም? የትግራይ ሚዲያዎች እኮ ሲከፈቱ አቅም አላቸው፣ አቅም አላቸው። ሰዎቹ መጀመሪያ አቅም እንዲኖራቸው ተደርገው ነው የተገነቡት። አማራ እኮ አሁን አቅም የለውም። 10 ብር፣ 50 ብር፣ 20 ብር እየተለመነ እኮ ነው የሚዲያ ስራም የሚሰራው። ያንንም በመከራ፣ አዎ፣ በአቦ በስላሴ በአላህ ተብሎ ተለምኖ ኡ ተብሎ ነው፣ ኡ ተብሎ ነው። ያ እስካልሆነ ድረስ ማንም ቢወጣ ችግር የለውም ማለት ነው። እና ብዙ ብዙ ሰዎች፣ አንዳንድ ሰዎች ከመረጃ ስለወጡ ነው ምናምን፣ ዋናውን ጥያቄ ዋናውን የሆነውን ነገር ዘንግቶ ይሄን ማለት የለም። እኔ ስመጣ እኔን ለመጥራት እኔ ስጠይቅ እሺ የተባለ ገንዘቡ የት ደረሰ ብዬ ስጠይቅ ምን አገባ፣ ለምን ትጠይቃለህ? አንተ ያደርግ የቆቱ ነህ፣ አንተ እንደዚህ ነህ፣ አንተ ምን ትሴ ምን አገባ? እኔ ውዥንብራዊ ለምን አልሆንም? እንኳን የሐረርጌ ቆቱ ለምን ውዥንብራ አልሆንም? ከውዥንብራ ለምን አልመጣም? ለምን ከጓቲማላ አልመጣም? ምን አገባ? የተጠየቀውን ጥያቄ መመለስ። አንድ ጓቲማላዊ ሰውዬ እንዲህ ብሎ ጠይቋል፣ መልስ አላችሁ ሲባል አዎ ብሎ አጣጣ ብሎ አመጣ። ጓቲማላዊ ምን አገባው? ከኤልሳልቫዶር የመጣ ምን አገባው? ከኦጋዱጉ ነው ምናምን የመጣ ምን አገባው አይባልም። ትክክል አለ። ትጠየቃለህ፣ መልስ ትሰጣለህ፣ አለቀ እንጂ ከኔ ጾታ ጋር፣ ከኔ ሰውነት ጋር፣ ከኔ ነገድ ጋር፣ ከኔ ማንነት ጋር ምን ያገናኘዋል? አያገናኘውም። ጥያቄ ትጠየቃለህ፣ ትመልሳለህ፣ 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 አለቀ። ይሄ በሌላ በኩል እንግዲህ በፋኖዎቹ ላይ የተነሳው ጥያቄ ማኒፌስቶ አዘጋጅቶ ምናምን አዘጋጅቶ አንድ ጋዜጠኛ የጋዜጠኞች ቡድን ስለዚህ ይሄ በተዘጋጀው ውስጥ በእስክንድር ስር ካልገባችሁ፣ በህዝባዊ ግንባሩ ስር ካልገባችሁ፣ በህዝባዊ ሰራዊቱ ስር ካልገባችሁ እንዲህ አታገኙ፣ እንዲህ አንሰጣችሁ፣ በዚህ ስር ተጠቃለሉ ማለት ይሄ ትክክል አለ። መሬት ላይ ያሉ ፋኖች እንዴት መጣላት፣ እንዴት መታረቅ፣ እንዴት መስማማት እንዳለባቸው እነሱ ናቸው የሚያውቁት እንጂ አንተ አይደለም የምትመርጥለት። አንተ አይደለም በዚህ መልኩ ሂዱ፣ በዚህ በኩል ካልሄዳችሁ እቀጠቅጣችኋለሁ አይባልም። ሚዲያ ስለያዝክ፣ ቴሌቪዥን ስለያዝክ፣ ሳተላይት ስለያዝክ የአንዱን ትግል የአንዱን ውጤት ነጥቀህ ለአንዱ መስጠት ትክክል አይደለም። ከዚህ ዘርፎ ሰርቆ ነው የወጣው የሚባለውን ከነመሳሪያው ስለመጣ ይዘህ ከፍለህ እነዛኛዎቹ ይሄ በህግ የሚጠየቅ ነው ሲባል አንተ ሚዲያ ላይ ወጥተህ ጀግና ጀግና የሚያሳድዱትን ብአዴን መከላከያ ማድረግ ይሄ ነውር ነው። ፋኖ በብዙ ነገር ተሰቃይቷል። ፋኖች በብዙ መልኩ ተሰድበዋል። ፋኖች መተቸት ሌላ ጉዳይ ነው። ለምሳሌ የፋኖቹ መሪዎች ጠቅሰህ ይሄ አካሄድ፣ ይሄ አካሄድ፣ ይሄ አካሄድ ብለህ ትተቻለህ። በፈለግከው መልኩ ተች። ማሳደድና እንዲህ ካላደረክ፣ እዚህ ውስጥ ካልገባ፣ ይህን ካልፈረምክ፣ ይህንን ካላደረክ ማለት ግን ትክክል አይደለም። ውባንተ እንዴት ነው ይሁን? ውባንተ ብአዴን ነው ተብሎ ምንድን ነበር በ360 ላይ ሲደረግ ነበር? አልቀበልም ስላለ፣ በዚህ ነገር ውስጥ አልሳተፍም ስላለ ብአዴን እንዴት ነበር የተደረገው? እንትና ውባንተ ከሞተ በኋላ ደግሞ የአዞ እምባ ይዞ ጀግናችን ሞተ፣ እንደዚህ እንደዚህ ሆነ፣ በእውነት ዘመቻው ባንተ በዚህ እንደዚህ ሆኗል፣ ዘመቻው ባንተ እንደዚህ ሆኗል። ይሄ ትክክል አይደለም። ቀርጥፈህ ካስበላ በኋላ መልሰህ ደግሞ ራስህ ከፍየሏ በላይ መተህ ላልቅስ ማለት ትክክል አይደለም። ጋሽ አሰግድ ላይ የተከፈተውን ዘመቻ አይታችኋል። ጋሽ አሰግድ እንዴት እንደመለሰ እንዴት እንደመከተ አይታችኋል። ችግር እንኳን ቢኖር ችግሮቹን አቀራርቦ ማስታረቅ ሲቻል እዚህኛው ጋር ካልገባ እዛኛው ጋር ካልሆንክ ማለት ትክክል አይደለም። እጃችሁን አውጡ። ፋኖ በብር አትገዙም። አንደኛው ጥያቄ ይሄ ነው። ይህንን ወርዶ መጠየቅ እንዴት ነው እዛ ታች ያላችሁት እንደዚህ ነገር አለ ወይ ብሎ መጠየቅ ይነግሯቸዋል። ቋቅ እስኪላችሁ ወደ ሚዲያ እንዳይወጣ ነው እንጂ የተደረገ። ይሄ በመሆኑ ይሄ በመወራቱ የፋኖ ትግል ይቆማል አይቆምም? የፋኖ ትግል ላይ ንፋስ ይገባል አይገባም? ምክንያቱም የአማራ ፋኖ ትግል የህልውና ጉዳይ ነው። የዘመድኩን ጉዳይ አይደለም። የሀብታሙ አያሌው ጉዳይ አይደለም። የአበበ በለው ጉዳይ አይደለም። የህልውና የመኖርና ያለመኖር ጉዳይ ነው። ዘመድኩን ድራሽ አባቱ ቢጠፋ፣ ሀብታሙ ድራሽ አባቱ ቢጠፋ፣ አበበ በለው ድራሽ አባቱ ቢጠፋ፣ ማንም ድራሹ ቢጠፋ መሬት ላይ ያለው እኔን የማያቀኙላለ ማንንም የማያውቃል። የህልውና ጉዳይ ነው። የመኖር ያለመኖር ጉዳይ ነው። የህልውና ጉዳይ ላይ ደግሞ ይፈርሳል፣ ይፈሳል፣ ይሰነጠቃል ምናምን የሚባል ነገር የለም። ችግር እንኳን ቢፈጠር ችግሩ ወይ በንግግር ወይ በመስቀል ወይ በምን እዛው ፋኖ ፋኖ አይ እምቢ ካለ በጮክ ብሎ ምን አባክ ምን አባክ ተባብሎ፣ አይ ካለ በጥፊ በቦክስ በእርግጫ በቴስታ፣ አይ ካለ በዱላ በድንጋይ፣ እምቢ ካለ በጥይትም ተባብሎ ይስተካከላል ማለት ነው። የህልውና ጉዳይ ነው ያለው። የህልውና ጉዳይ እከሌና እከሌ ስለተጣሉ ምናምን የለም። ሁለተኛ ከውጭ የሚመጣ ዶላር መጣ ቀረ ቢመጣ ጥሩ፣ ባይመጣም ደግሞ ህልውናውን አያስቆመውም። አፈር በልቶ ቅጠል በልቶ ድንጋይ በልቶ የሚበላ ከሆነ ድንጋይ ማለት ነው፣ ዛፍ በልቶ የወንዙን ውሃ ጠጥቶ ምን አድርጎ ምን ይሆናል? ይገባል፣ ይታገላል ማለት ነው። ምንድን ነው የሆነው ነው በቃ አለቀ። ገንዘብ ከተሰበሰበ በኋላ ለምሳሌ ፋኖን እንደ ችግኝ እንቁጠረው። ፋኖን እንደ ችግኝ እንቁጠረው። መሬቱ ተለስልሶ ችግኙ ተዘርቶ እንደው በቃ ብቅ ብቅ ብሏል እንበል። ስለዚህ ይሄ ዶላሩ ምናምኑን እንደ ወንዝ፣ እንደ ምንጭ፣ እንደ ውሃ እንቁጠረው። ስለዚህ እንደ መስኖ ማለት ነው። ስለዚህ የሚፈሰውን ውሃ አውጥተህ ከዚህ ጋር በዚህ በኩል ድንች አለ፣ ለድንቾች ትለቃለህ ውሃውን። በዛ ጋር ደግሞ ካሮት አለ፣ ለካሮቶች። በዛ ጋር ደግሞ ሸንኮራ አለ፣ ለሸንኮራ። በዛ ደግሞ በቆሎ አለ፣ በዛ በኩል ደግሞ ምን አለ ትለቃለህ ማለት ነው። ምኑን? ይህንን መስኖ ውሃው። አሁን ምንድን ነው የሆነው? ችግኙ ተተክሏል። ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ፣ ሸዋ ላይ ችግኙ ተተክሏል። መጽደቅ አለበት፣ ከፍ ማለት አለበት። ምን ይፈልጋል? ውሃ። ውሃውንስ እንዳያገኝ መጡና ግድብ ሆኑበት። ግንባሩ ብለው ግንባራቸው ይፍረስና እነዚህ የግንቦት ሰባት ሰዎች መጥተው ፈረሱ፣ ፈሰሱበት። በቃ የህዳሴ ግድብ ሆኑ። በቃ በኮንክሪት መጥተው ማለት ነው። እንዴት ይፍሰስ ውሃው ወደ ታች? ችግኞቹ ጋር እንዴት ያጠጣል? እንዴት ይድረስ? ሌባ ሁላ አደረቁት። በቃ እዚህ ጋር ይሄ ነው ይቁም የተባለ። ሾተላዮች ውጡ ከመሃል ነው የተባለ። ምን አደረጉ ለዚህ ፋኖዎቹ? አሁን ቢቸግራቸው ሸዋዎች ለመከታው ራሳቸው ኮሚቴ አቋቁመው በራሳቸው በኮሚቴዎቹ በኩል ይምጣልን አሉ። በዛ ተዋጥቶ ደረሰላቸው። ጥያቄ የለም። አበዱ። እንዴት በእኛ በኩል ነው ማለፍ ያለበት? እንዴት ምን ሰርተን እንብላ እስኪሉ ድረስ የፋኖ ገንዘብ ምን ሰርተን እንብላ ይባልበታል እንዴ? አይባልም። በሕግ አምላክ ምን ሰርተን እንብላ እስኪባል ድረስ እነ ጋሽ አሰግድ ሌላ ኮሚቴ አቋቋሙ። እዛ ኮሚቴ ሰበሰበ፣ ያው ሰጣቸው፣ አመሰገኑ፣ እግዚአብሔር ይስጥልን ደርሶናል አሉ። እዛ የሰብአዊ ጉዳት ለደረሰበት ህዝብ በሙሉ ምን ሆነ? ደረሰ፣ ተዳረሰ ማለት ነው። ከዛ እነ ምሬ ወዳጆ አዘጋጁ፣ ያው ሰበሰቡላቸው። እነ መዓዛ መሐመድ እነ ማን ሌሎችም ተሰባስበው ሰበሰቡላቸው፣ ደረሳቸው። እግዚአብሔር ይስጥልኝ አለቀ።
አሁን ደግሞ ዛሬና ነገ ይመስለኛል የነ ኮሎኔል ፋንታሁን ቀደም ብሎ ስለተባለ እንጂ አሁን አንድ ሆነዋል። ግን ቀደም ተብሎ ስለተዘጋጀ አሁን ደግሞ ለነ ኮሎኔል ፋንታሁን ሙሀባው ይሰባሰባል ዛሬና ነገ ይመስለኛል። ያ ደግሞ ለህዝብ ምን ይሆናል ይደርሳቸዋል። ከዛ ጎንደሮች፣ ከዛ ጎጃሞች በራሳቸው ካደረጉ ቆይተዋል። ስለዚህ በአማላጅ የሚመጣ ገንዘብ አይኖርም ማለት ነው። በቱርጁማን የሚመጣ ገንዘብ አይኖርም ማለት ነው። ሰርተህ ትበላለህ፣ አዳም ሰርተህ ትበላለህ። ስለዚህ ፋኖዎቹ እገሌ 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 በሰብአዊ እርዳታ ስለተጎዳ ያድርጉልን ብለው የወሎ፣ የሸዋ፣ የጎንደር የራሳቸውን ያደርጋሉ። ከዛ እነዚህ ወደ አንድ እየመጡ ወደ አንድ እየመጡ ያሉት ደግሞ አንድ ዓለም አቀፍ ተቋም ይመርጡና አንድ ዓለም አቀፍ ተቋም ያቋቁሙና ይሄዳሉ። ስንት አይነት የአማራ ማህበር ነው ያለው? አሜሪካን ብቻ 30 ነው 40 50 60 70 ማህበር አለ። 70 ማህበር የአሜሪካ ምንሴ ማህበር፣ የአማራ እንደዚህ፣ የአማራ እንደዚህ፣ የአማራ እንደዚህ፣ የአማራ አማራ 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 የሚባል የአማራ ስም ያለው አለ። መጋጥ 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 ይጋጣችሁ፣ አቦ ይጋጣችሁ። አሁን በኦሮሞ መካከል አሉ። ግን ተመልከቱ፣ የኦሮሞ ሚዲያው እንኳን ሲቋቋም በቃ ዝግት ነው አለቀ። ውስጥ ነው በውስጥ ነው የሚያልቀው። አንድ ናቸው፣ ሰርተዋል። እነሱ ከጥንት ጀምሮ አምጥተው ሰርተዋል። እዚህ የለም፣ አልተሰራም። ስለዚህ ችግር ነው። ይሄ ደግሞ የመሬት ላይ ያለው የአማራ ፋኖ ትግል እያደገ መጥቶ ወደ አንድ ሲመጡ በካናዳ፣ በአሜሪካ፣ በአውሮፓ በምናምን ያለው ደግሞ አንድ ይሆናል። እምቢ ካለ አናቅም ይባላል። አናቅም። አሁን በአማራ ስም መሸቀጥ፣ በአማራ ስም መነገድ ይቀራል ማለት ነው። አሁን ይህን መጠየቄ እኔ አሁን ይህን ማድረጌ እኔ ምንድን ነው የሚያስከስሰኝ? እስቲ አማራ አልሁን፣ ቆቱም ልሁን፣ ኡጋዱጉም ልሁን፣ ቡርኪና ፋሶም ልሁን፣ እኔ በቃ የፈለገ ልሁን፣ ከውጁምብራም ልምጣ፣ በቃ ሰብሰብ በሉ የአማራ ማህበራት ሰብሰብ በሉ፣ አንድ ሁኑ። እዚህ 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 ቀዳዳ አትክፈቱ፣ እዚህ እዚህ አትቦጭቁ፣ ሰርታችሁ ብሉ። ህዝብ የሰጠውን ገንዘብ ይዛችሁ መጣችሁ ከሌላ አታግኘው፣ እኔ ይህንን ብር እሰጣለሁ ለእኔ ፈርምልኝ፣ ወኪል እሱ ነው፣ የፋኖ ወኪል እሱ ነው በልልኝ እየተባለ ማናገር ይሄ ነውር ነው፣ ትክክል አይደለም። አንዱን ወደ አንድ ኑ ሲባል ጓ በተለይ ደግሞ ሴቶቹ ኮሚቴ ውስጥ የሉበትም፣ ምኖች ውስጥ የሉበትም። ዋይ ዋይ ጨርቃቸውን ጥለው በቴሌግራም፣ በዩቲዩብ፣ በምንድን ነው ስሙ፣ በትዊተር በምናምን ዋይ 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 የሚደርሳችሁ ነገር አለ እንዴ? ፈሰሳላችሁ እንዴ እናንተ? እንዴት ነው ነገሩ? ስለዚህ እነዚህን የተበታተኑ የአማራ ማህበራት ከተቻለ በጸባይ ካልተቻለ ደግሞ በአለንጋ አለንጋ ይዞ ቸብ እያደረጉ አንዱን በግድ አንዱን ተስማማ ብሎ ወደ አንድ ማምጣት። ታዲያ ይሄ አሁን ለአማራ ትግል ይጠቅማል ይጎዳል? እንደው በእናታችሁ ንገሩኝ፣ እንዳቆመው ማለት ንገሩኝ። እንዲህ ማለት ለአማራ ትግል ይጠቅማል ይጎዳል? ቆይ አንድ ጥያቄ ጨምሬ መልሼ እጠይቃችኋለሁ። ይህን ተዘጋጁ እናንተ፣ ይጎዳል አይጎዳም የሚለውን ተዘጋጁ። ይህን ወደ አንድነት ይምጣ የተባለ። ሌላው ደግሞ ያነሳውን ጥያቄ ምንድን ነው? እኔ ያነሳውን ጥያቄ አማራን ወክሎ አሁን እየታገለ ያለው ፋኖ የሚባል ነው። የአማራ ፋኖ ሸዋም ውስጥ ይሁን ወሎም ውስጥ ይሁን የጎጃምም ውስጥ ይሁን ጎንደርም ውስጥ ይሁን ፋኖ የሚባል ነው ታጋይ እየታገለ ያለው። ስሙን ዓለም አቀፍ ስም አድርጎታል። Brand ነው፣ በቃ ታውቋል። ፋኖ ይባላል። በአራቱ ግዛቶች ጠቅላይ ግዛቶች ያለ ነው። ጎንደር ውስጥ ሁለት ሶስት ሊሆኑ ይችላሉ። እነሱን አስታርቆ የጎንደር ፋኖ ማምጣት ነው። ወሎ ውስጥ ሁለት ሶስት ነበሩ። እነሱን አስታርቆ አንድ የወሎ ፋኖ ማምጣት ነው። ጎጃም ውስጥ ሁለት ሶስት ነበሩ፣ አንድ ጎጃም ማድረግ ነው። ሸዋ ውስጥ አንድ ሁለት ነበሩ፣ አንድ ማድረግ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ ፋኖ፣ የወሎ ፋኖ ቤተ አማራ ይደረግና እነዚህ ደግሞ ጠንክረው ሲመጡ እነዚህ አንድ የአማራ ፋኖ ሆነው ጎጃም፣ ጎንደር፣ ሸዋ፣ ወሎ የሚለው እነዚህ እዞቹ እንዳሉ ሆነው አንድ ሆነው ይመጣሉ ማለት። ያ የሚመጣው ሂደት ነው የሚፈጥረው፣ ሂደት ነው የሚፈጥረው። ዛሬ ህወሓት ትግሬን ሁሉ የትግሬ አምላክ ሆና የትግሬ ፈጣሪ ሆና ትግሬ የሆነ ሁሉ ህወሓትን እንደ ግል አዳኟ ተቀብላ እንዲኖር ያደረገችው 40 50 ዓመት ቀጥቅጣ ለፍታበት ነው። ዛሬ ኦሮሞ ኦሮሞ ነኝ ብሎ ጓ ብሎ ኢትዮጵያ የምትባል ሀገር ጠልቶ ሰድቦ እንደዚህ ሆናለሁ የሚለው እነ ኦነግ 50 60 ዓመት ጓ ብለው ዋ ብለው ነው። አማራ ገና አማራ ነኝ ካለ ገና ጥቂት ዓመታቱ ነው። አማራ ለነጻነቱ መዋጋት ከተጀመረ ገና አመቱ ነው። ስለዚህ ይሄ ገና በእንጭጭ ያለ፣ ገና በማደግ ላይ ያለ፣ ግን የ3000 ዓመት ልምድ ያለው፣ ለማደግና እነዚህን ቀድሞ ለመውጣት የማይታክተው የማይቸገረው አማራ በአንድ ጊዜ ጎንደር፣ ጎጃም፣ ሸዋ አንድ ላይ ሆኖ አይባልም። መጀመሪያ የሸዋዎቹ ራሳቸው እኮ አይተዋወቁም። እየተዋወቁ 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 መጥተዋል። ገና የመርህ ጥያቄ አለ፣ የፖሊሲ ጥያቄ አለ፣ የፖለቲካ ጥያቄ አለ፣ ገና የሚያወሩበት ነገር አለ። ግን አንድ ላይ ሆነዋል። አሁን አንድ እየሆኑ ነው። ወሎዎችን ተመልከቱ። አዎ ገና እየተዋወቁ ነው። በቃ አንተ መሪውን አንተ እኔ ምክትል ልሁን እየተባሉ ጎንደሮች፣ ጎጃሞች፣ ከዛ እነዚህ ያበቡ ሲመጡ አንድ ይሆናሉ ማለት ነው። ስለዚህ ወደ አማራ ክልል ሄጄ ፋኖን እቀላቀላለሁ የሚል ሰው ወይ ሸዋ ፋኖ ይገባል፣ ወይ ወሎ ፋኖ ይገባል፣ ወይ ጎንደር ፋኖ ይገባል፣ ወይ ጎጃም ፋኖ ይገባል እንጂ ሸዋ ውስጥ ቁጭ ብሎ ግንባሩ የሚባል፣ የአማራ ህዝብ ግንባሩ የሚባል፣ የአማራ ህዝብ ሰራዊቱ የሚባል፣ የአማራ ህዝብ ድዱ የሚባል፣ የአማራ ህዝብ አገጩ፣ ጉንጩ፣ ጥርሱ የሚባል ማቋቋም የለበትም። የአማራ ፋኖ የአማራ ፋኖ፣ ህዝባዊ ሰራዊት ምንድን ነው ስሙ? ህዝባዊ ሰራዊት፣ የምዕመናን ሰራዊት፣ የአማኞች ሰራዊት፣ ይሄ የለም። ሰራዊት የለም። አራዊትም ሰራዊት የለም። ፋኖ ነው ያለው። አንድ ፋኖ ነው ያለው። በፋኖ ውስጥ ያልተስማማችሁበት ያልተግባባችሁት ነገር አሉ። ተፋጩ፣ ተወያዩ፣ አድቅቁት፣ ተነጋገሩበት። በቃ ሌላ አማራጭ የላችሁም። ከመነጋገር ውጪ ከመወያየት ውጪ ሌላ አማራጭ የላችሁ። ሌላ አማራጭ የላችሁ። መወያየት፣ መነጋገር ግን አንድነቱ ሳይለቅ የሀሳብ ልዩነቶችን ማጥበብ፣ ስለሚሞተው ህዝብ፣ ስለሚገደለው ህዝብ፣ ስለሚሰደደው ህዝብ ስትሉ አንድ መሆን፣ አንድ መሆን እንጂ እዚህ መጥቶ በአማራ ፋኖ ውስጥ በአማራ ትግል ውስጥ ገብቶ የአማራ ህዝባዊ ሰራዊት ነኝ፣ የአማራ ህዝባዊ ፋኖ ነኝ፣ በአማራ ፋኖ እየተጠበክ፣ በአማራ ፋኖ ስንቅ እየበላ፣ በአማራ ፋኖ ስም እየነገድክ፣ በአማራ ፋኖ ስም ዶላር እየሰበሰብክ፣ በአማራ ክልል ውስጥ ቁጭ ብለህ እንትን ይላል። ለምሳሌ ልዩነትም ያመጣል። እስክንድር ምንድን ነው የሚለው? ወንድማችን እስክንድር መነሻዬ አማራ መድረሻዬ ኢትዮጵያ ነው ነው የሚለው። ስለዚህ ግንቦቴዎች በሙሉ ተሰበሰቡና መነሻችን አማራ መድረሻችን ኢትዮጵያ ነው። ግንቦት ሰባቶች እኮ ኢትዮጵያ ውስጥ አማራ የሚባለውን እንደ ጥጀት እንደ ጥገት ላም ሲያልቡት ነው የኖሩት። አማራ ሲሰቃይ፣ አማራ ሲገደል፣ አማራ ሲሳደድ ትንፍሽ አላሉ። ከአብይ ጋር ታርቀው ነው የገቡት። አማራ ነበር በኢትዮጵያ ስም ሲጋጥ የነበረው። አማራ ነበር ገንዘብ ሲከፍል የነበረው። አማራ ነበር ሲያዋጣ የነበረው። አማራ ነበር አሮጌ መኪናውን እየሸጠ ኢሳት የሚባል ቴሌቪዥን ሲያቋቁም የነበረው። አማራ ነበር እነ ዶክተር ብርሃኑ ነጋ አስመራ ሄደው ከቆነጃጅቶች ጋር መሌቲ ቢሯቸውን እየጠጡ ደፋ ቀና ሲሉ ያንን ገንዘብ ያዋጣ የነበረው አማራው። የኢትዮጵያ ነገር ስለማይሆንለት አማራው ባለሀብት በሉት የቀን ሰራተኛ በሉት ተጠግሮ የሚሰራው ሁሉ ለግንቦት ለአርበኞች ሰባት እያለ ሲያዋጣ የነበረው አማራው ነው። ሲያዝ የነበረው ወደ ግንቦት ሰባት ሊቀላቀል ሲሄድ ሲያዝ የነበሩት የደቡብ ልጆችና አማራው አማራው ነው። ኦሮሞ አልተቀላቀለው፣ ትግሬ አልተቀላቀለው። አማራው ነው። አማራው ሲግጡ የከረሙት ከዛ ልክ ነውጡ ሲመጣ ለውጥ ነው ያሉት እነሱ ሰተት ብለው ገቡና የሚኒስትር ማዕረግ ሲያገኙ የከበሬታ ወንበር ሲያገኙ ምናምን ሲያገኙ አማራውን ሰደቡት፣ መጽሐፍ ጻፉበት፣ አዋረዱት፣ ሰፋሪ ያሉት ሰው የለውም ብለው፣ ምክንያቱም ሞኝ ነው እንግጠዋለን፣ ምላሳችንን ይዘን መተን እንገለብጠዋለን ብለው ማለት ነው። አሁን የተነሳው የአማራ ትውልድ ራሱን በራሱ የሚያስተዳድር ያወቀ፣ ብሶት የወለደው፣ ችግር የወለደው፣ ራሱ ቆሞ መከራከር መሟገት የሚችል እሳተ ነበልባል የሆነ የአማራ ትውልድ ነው የተፈጠረው። አሁንም የ1970ዎቹ የ1960ዎቹ እነዚያ ተራራ አንቀጠቀጥን ሸለቆ አንጠረጠርን የሚሉ ሰዎች አሁን በሶስት እግር እየሄዱ ምርኩዝ ይዘው ፀጉራቸው አልቆ መላጣ ሆነው አጎንብሰው እየሄዱ ጥርሳቸው አልቆ በድዳቸው እየበሉ አሁንም አማራን እናውቅላለን እናሞኛለን ማለት አበደን ክልክል ነው፣ አይቻልም። አሁን ይህን ለማለት እኔ ውዥንብራዊ በሆንስ ምን አገባችሁ? አይደለም የሐረርጌ ቆቱ ለምን እኔ ተፍልስጤም አልመጣም? ለምን እኔ ተእስራኤል አልመጣም? ለምን እኔ ተጓዡ ምናምን አልመጣም? ተቻይና አንድ ገጠር ግዛት ያለች ለምን አልመጣም? ለምን አልመጣም? ከየትም ልምጣ። ጥያቄውን ያነሳው ይሄ አማራ በራሱ ልጆች አማራ በራሱ ጉዳይ ይነጋገራል ነው። ስለዚህ በአማራ ክልል የሚሄድ ሰው አማራ ፋኖ ውስጥ ይገባል። ሀብትም ቢመጣ ሀብቱ በዛ በአማራ ፋኖ ውስጥ ነው። ያ የገባው ሰውዬ ደግሞ በዛ ትጋቱ እውቀቱ ታይቶ የሚሰጠውን የስራ ክፍፍል አይቶ መድቦ ይሄዳል እንጂ እኔ ፕሮፌሰር ነኝ፣ እኔ ዶክተር ነኝ፣ አሜሪካ ልጆቼን ሚስቴን ጥዬ መጥቻለሁ፣ እኔ እኮ እንደዚህ ነበርኩ እንደዚህ ነበርኩ፣ ስለዚህ እኔ አሁን እዚህ ስመጣ እናንተን እበልጣለሁ፣ ስለዚህ እኔ እናንተ መሪ ልሁን፣ እኔ በእናንተ ስም ልነግድ፣ በእናንተ ስም ልሰብስብ አይባልም። ይሄ ነውር ነው። የማይደፈረው ይሄ ነው። ይሄን የደፈርኩት እኔ። የማይነካው ይሄ ነው። ይሄን የነካሁት እኔ። አለቀ። የምስራቹን ሰሞኑን ትሰማላችሁ። እኔ ቋሚ ወዳጅ የለኝም። ይሄን እንድታውቁ፣ ቋሚ ወዳጅ የለኝም፣ ቋሚ ጠላትም የለኝም። አለቀ። የሰራ ቀን ቆሜ ያጨበጭባል። ያጠፋ የመሰለኝ ቀን ቁጭ ብዬ 40 ክንድ ምላሴን ተቻልኩ በቴሌቪዥን፣ ያለበለዚያ ደግሞ ያለችኝ ብዕር ናት። እሷን እዚህ ጣቴ ውላ ትግባ ጣጣጣጣጣ እያደረኩ በጽሁፍ እዋጋለሁ። ሌላ አቅም የለኝም። ስለዚህ አሁን በአንድ ክልል ውስጥ አንድ ፋኖ ይኑር፣ በአንድ ክልል ውስጥ ሀብቱ ምኑ ምኑ ወደ አንድ ቋት ይግባ፣ ተነጋግሮ አንድ ይምጣ፣ ሁለት ሶስት አትሁኑ ማለት ምንድን ነው ጥፋቱ? ጥፋተኛ ነኝ? ስህተት ነው? እስቲ ንገሩኝ። ፍርዱ በእናንተ ነው። ስህተት ነው ወይ ንገሩኝ። እዚህ ውስጥ ያላችሁ መቼም በጣም ብዙ ጨዎች አላችሁ፣ ጨዋ ሰዎች አላችሁ። ንገሩኝ፣ ንገሩኝ። ደግሞ የሚገርመኝ ነገር በጣም የሚሳደቡት አሁን የትግራይ ልጆች ናቸው። የትግራይ ልጆች እኔና ሀብታሙ መነጋገር እንችላለን፣ መከራከር እንችላለን። እኔና አበበ በለው መነጋገር እንችላለን፣ መከራከር እንችላለን። ኃይለ ቃልን መለዋወጥ እንችላለን። በምናነሳው ሀሳብ ነው መመዘን ያለባችሁ፣ በምናነሳው ሀሳብ ነው መነጋገር ያለባችሁ። ምንም ችግር የለውም ማለት ነው። ምንም ምንም ችግር የለውም። አንድ ነገር ለማድረግ ማለት ነው መነጋገር እንችላለን። እናንተ ግን ለእኔ አግዛችሁ የምትመጡ፣ እኔ 18 ዓመት ያለፈኝ ስለሆነ አንድ አጋዥ አልፈልግም፣ አጋዥ አልፈልግም። በቲክቶክም ሆነ በፌስቡክ ሆነ ወጥተህ ለዘመድኩን አግዤ ነው ብትል አልሰማህም። ራሴን የቻልኩ ሰው ነኝ፣ ሙሉ ሰው ነኝ። የቲፎዞ መንጋ አልፈልግም። ከነ መንጋነት ገለል በል። እኔ ራሴን ችዬ ቆሜ መነጋገር የምችል ሰው ነኝ። ለሀብታሙ ለአበበ በገለው ምናምን ተደርቤ እመጣለሁ የምትልም ሙሉ ሰው ናቸው። 18 ዓመት አልፏቸዋል። ግማሹ 50 ቤት ነው፣ ግማሹ 30 ቤት ነው፣ 40 ቤት ይቻላል። እኛ መነጋገር እንችላለን፣ መደገፍ እንችላለን ካላችሁ ደግሞ ባለጌ አትሁኑ፣ ስዳደግ አትሁኑ። በጨዋ ደንብ ምን ብላችሁ አድርጉ። ሁለተኛ እኛ የምንነጋገረው ሰዎች አለን። በጉዳዩ ላይ የሌሉበትን ሰዎች አትክሰሱ፣ አትስደቡ። እንደ ማነው ይሄ የእስክንድርን እንትን ይዞ ሲጮህ እንደሚውለው ሰውዬ እንደ ሽመልስ አይደል፣ በካርቶን እየሰራ ምናምን እኔ ላይ ከኔ ጋር ትችላለህ፣ ከኔ ጋር መልስ ሊሰጡ የማይችሉ በቦታው ላይ የሌሉ ሰዎችን ግን መነጋገር ዋጋ ያስከፍልሃል። ዋጋ ዋጋ ዋጋ። የምትኖሩት ህግ ባለበት ሀገር ነው። የአደባባይ ሰው፣ የፖለቲካ ሰው፣ የሃይማኖት ሰው ይሰደባል፣ ይወቀሳል፣ በካርቶን በምን ይደረጋል። አሁን እዚህ ጀርመን በመሪዎቻቸው ይቀልዳሉ። አሜሪካ በመሪዎቻቸው በካርቶን በምናምን አድርገው ይቀልዳሉ። እንደገና ደግሞ እነዚህ ኮሜዲያኖች በመሪዎቻቸው ይቀልዳሉ። በጆ ባይደን፣ በጆርጅ ቡሽ፣ በክሊንተን፣ በቃ በመሪዎቻቸው በሙሉ በትራምፕ ይቀልዳሉ። መብት ነው። ያ ሰውዬ ተቀለደብኝ፣ hello ፖሊስ ይዛውና አይልም አይልም። ስለዚህ ደግሞ normal ነው፣ ተፈጥሯዊ ነው።
ነገር ግን አሁን እኔ ባለቤቴን ብትቀልዱባት ትክክል አይደል። እኔ አበበ ገላው ባለቤት ላይ መቀለድ ትክክል አይደል። የለችበትም፣ አያገባት አያገባት። በሀብታሙ አያሌው ባለቤት ስም መቀለድ አይቻልም፣ አይቻልም፣ መናገር አይቻልም። በጉዳዩ ላይ የሌሉበትን ሰዎች አምጥቶ ምናምን አይቻልም። ከቻልክ እኔ ነኝ የቀረብኩልህ፣ እኔን ትናገረኛለህ፣ ከዛ እንቀጥላለን። ይቺ እንግዲህ 0.11% ናት። ከተቻለ ደግሞ ሰብሰብ ብላችሁ አናግሩን፣ እንነጋገራለን፣ እንሄዳለን። ነክሻለሁ ነክሻለሁ፣ ወደኋላ የሚባል ነገር የለም። ጎጃም ውስጥ የተሰበሰበው የተፈጠረ የተባለው ህዝባዊ ሰራዊት የለም። ሀብታሙ አያሌው መጀመሪያ አረቂያም ሲለው ሲሰድበው ከርሞ፣ ወርቁ አይተነውን ለመስደብ ሲል መከራ ሲያበላው ከርሞ፣ የትም የተወሸቀ የትም የተሸጎጠ ሲለው ከርሞ፣ ዛሬ ደግሞ እነ ዘመነን ስለሚጣላለት፣ ህዝባዊ አማራ ፋኖን ስለሚጣላለት፣ ንግግር ልዩነት ስለሚከፍትለት፣ እራሱ ደግሞ ካፒቴን ማስረሻ የማን ነው ስሙ የተመስገን ጥሩነህ በአምቻ ጋብቻ የተገናኘ ዘመድ ስለሆነ ራሷ ብአዴን የጎጃም ፋኖን ለመከፋፈል ያመጣችውን ህዝባዊ ሰራዊት ናት ብላ ያመጣችውን ሀብታሙ አያሌው አውጥቶ ይሄው ህዝባዊ ሰራዊት ይሄው ሰው ምናምን እንደ ጀግንነት እንደ ወንድነት መፎለል ይህንን ይዘው ግንቦት ሰባቶች ምኖች ብራቦ ማስረሻ ብራቦ ምንትስ ምናምን የለም። አንድ ደም ቢፈስ በማስረሻ ሰጤ ቢኖር ሰራዊትና በነ ዘመነ ካሴ ሰራዊት መካከል ደም ቢፈስ ተጠያቂዋ ኢየሩስ ተክለጻድቅ፣ ሀብታሙ አያሌው፣ አበበ በለው ናቸው። እስክንድርን የማልናገርበት ምክንያት አለኝ። እስክንድር ሰሞኑን የሚያበስረው የምስራች አለ፣ ኩም የሚያደርገው ነገር አለ። እሱን መጠበቅ አናቅም። ሂደቱን ስለማቅ እስክንድር ያለበትን ሁኔታና እንዴት አይነት ውይይት ላይ እንዳለ ስለማቅ እስክንድር ነው አለ። ይህንንም ደግሞ ጋዜጠኛ ወግደረስ ትላንት አበበ በለው ሲጠይቀው ሰራዊቱ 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 እያለ ሲጨቀጭቀው እስክንድር የለበትም፣ እስክንድር የኛውን የጎጃሙን ሰራዊት አያውቅም ብሎ ነግሮታል። ወግደረስ ጋዜጠኛ ወግደረስ አቅም ያለው ታዳጊ አማራ ለእውነት የቆመ ነው። አሁን እነዚህ ግን መረጃ ቲቪ የአማራ ክልል ዳይሬክተር አድርጎ ሹሞ በስነ ስርዓት የሚያስፈልገውን ሰጥቶ የሚያንቀሳቅሰው ነው። አሁን እና ሀብታሙ አያሌው ወግደረስንም ከኛ ጋር ስራ፣ ወደ ስደት ላይ ያሉትንም ኡጋንዳ ምን ያሉትንም እነሱንም ከኛ ጋር ስሩ፣ እንከፍላችኋለን፣ ፕሮግራማችሁን ከመረጃ ቲቪ ላይ አውርዱ አውርዱ አውርዱ። ስግብግብ አትቀጥልም። አይሆንም። ማንም መሄድ መብቱ ነው። ማንም ይሄዳል፣ ማንም ይሄዳል። ግን አያዘልቅም። እንዲህ አይነት ስግብግብነት፣ እንደዚህ አይነት ወራዳነት ለማንም አይጠቅም፣ ለማንም አይጠቅም። እንግዲህ ልጁን ችላችሁ እስከ መጨረሻ ይዛችሁት ከሄዳችሁ በጣም ግሩም ናችሁ ማለት። ከዛ በተረፈ የደርግ ወታደር የነበረው ሁላ ግንቦት ሰባት ምናምን የከረመው ሁላ ባልደራስ ሲል የከረመው ሁላ አሁን እስክንድርን ይዞ እስክንድርን ከቦ ከረባቱን አጣጥቦ ሸሚዙን ተኩሶ ከእስክንድር ጋር እንገባለን፣ ፋኖ ገበሬ ነው መተኮስ እንጂ አገር መምራት አይችልም ብሎ የመጣው ይሄ አውደልዳይ የስልጣን ጥመኛ ሾተላይ ጆፌ አሞራ የጥንባንሳ ፖለቲካ ተከታይ በሙሉ አይቻልም። አማራን ለአማሮች አንድ ጊዜ እንደዚህ እቺ መፈክር በሉልኝ። አማራን ለአማሮች በሉልኝ አንድ ጊዜ።